ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን በቅድሚያ እናስታውቃችሁ። የኢትዮጵያ መንግስት ግብጽ ተስፋ ቁረጭ ሲል በዛሬው ዕለት ይፋ ባደረገው መግለጫ አስታውቋል። ግብጽ ከህዳሴ ግድብ ምረቃ በፊት አደገኛ ሴራ መጀመሯን የኢትዮጵያ መንግስት ይፋ ባደረገበት በዚህ መግለጫ ካይሮ ተስፋ ቁረጭ ሲል ይፋ ያደረገበትን ጉዳይ እንመለከተዋለን። አንድ የህወሓት ጦር አዛዥ በምዕራብ ኢትዮጵያ መተማ አካባቢ በምርኮ መያዙ ተሰምተዋል። ላለፉት ጥቂት ዓመታት በሱዳን የገዳሪፍ ግዛት የህወሓትን ጦር ሲያደራጁ ከነበሩ ከፍተኛ መኮንኖች መካከል አንዱ ነው የተባለው የህወሓት ጦር አዛዥ እንዴት ተያዘ? እንመለስበታለን። የኢትዮጵያ ሀገር መከላከያ ሰራዊት በሶማሊያ ጥብቅ ማስጠንቀቂያ አስተላልፈዋል። ለ72 ሰዓታት የተሰጠውን የመከላከያ ሰራዊት የማስጠንቀቂያ ጊዜ ተከትሎ የጁባላንድ ወታደሮች ውጥረት ወደ ነገሰባት ከተማ መጠጋታቸው ተሰምቷል። እንመለስበታለን። ሁለት ሚኒስትሮች በሄሊኮፕተር አደጋ ህይወታቸው ማጣታቸውን ተከትሎ በስራ ላይ የሚገኙ ከፍተኛ መንግስት ባለስልጣናት ክፍት የሆኑ ሚኒስቴር መስሪያ ቤቶችን ስራ ሸፍነው እንዲሰሩ ጥብቅ ትዕዛዝ ተላልፏል። ሌላኛው የዜናችን ትኩረት ነው። ተጨማሪ ወቅታዊ ጉዳዮች የዜናችን ትኩረት ይሆናሉ። እንደተለመደው እያደመጣችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። ግብጽ ከህዳሴ ግድብ ምረቃ በፊት አደገኛ ሴራ መጀመሯን የኢትዮጵያ መንግስት ይፋ አድርጓል። ነገር ግን የካይሮ ሹማምንት ተስፋ ቢቆርጡ ይሻላችኋል ተብሏል። ከወደ ኢትዮጵያ መንግስት በኩል የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተንቀሳቀሰች ትገኛለች ሲሉ ከሰዋል። ስራ አስፈጻሚ ዛሬ ለጋዜጠኞች በሰጡት መግለጫ የአሜሪካው ፕሬዝደንት ዶናልድ ትራምፕ የታላቁ ኢትዮጵያ ህዳሴ ግድብን አስመልክተው የተናገሩትን ጉዳይ በተመለከተም እርሳቸው የፈለጉትን ሊሉ ይችላሉ፣ ሀቁ ያለው ግን እኛ ጋር ነው ብለዋል። ኢንጂነር አሸብር አክለውም ዳግማዊ አድዋ ነው ፕሮጀክቱ ለፍጻሜ እንዲደርስ ኢትዮጵያን ተረባርበዋል ሲሉም የፕሬዝደንቱ ንግግር ሞግተዋል። ዋና ስራ አስፈጻሚው ኢንጂነር አሸብር በመግለጫቸው የጠቀሱት ሌላኛው ጉዳይ የተቋማቸውን የስራ አፈጻጸም በተመለከተ ነው። የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ለሀገር ውስጥ 95 በመቶና ለውጭ ሀገር ደግሞ 7 በመቶ ካቀረበው የኃይል ሽያጭ 75.4 ቢሊዮን ብር ገቢ አግኝቷል ብለዋል። ከዚህ ውስጥም 338.7 ሚሊዮን ዶላሩ ለውጭ ከቀረበ ኃይል የተገኘ ሲሆን 28.52 ቢሊዮን ብር ደግሞ ከሀገር ውስጥ እየተሰበሰበ ነው ብለዋል። የሀገር ውስጥ ፍላጎት ተሟልቶ ነው ወይንስ ኃይል ለውጭ ሀገራት እንዲቀርብ የተደረገው በሚል ዋና ስራ አስፈጻሚው ለቀረበላቸው ጥያቄ በሰጡት ምላሽ የኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ ኢንጂነር አንዱዓለም ሲያ የሀገር ውስጥ ፍላጎት ሳናሟላ የተሸጠ የመብራት አቅርቦት የለም ሲሉ መልሰዋል። በአመቱ የታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ተጠናቆ ለምርቃት ዝግጁ መሆኑን አንስተው በተጨማሪም የኮይሻ ኃይል ማመንጫ ፕሮጀክትም አፈጻጸም 71.4፣ የአይሻ 2 የነፋስ ኃይል ማመንጫ ፕሮጀክት አፈጻጸም ደግሞ 85.7% መድረሱን፣ የአሰላ ነፋስ ኃይል ማመንጫ ፕሮጀክት ተጠናቆ ኃይል ወደ ግሪድ ማስገባት መጀመሩን አብራርተዋል። የመብራትን ታሪፍ በተመለከተም ከ10 ዓመት በኋላ ክለሳ መደረጉ የተገለጸ ሲሆን ዝቅተኛ የህብረተሰብ ክፍልን በማይጎዳ መልኩ መዘጋጀቱንም አመላክተዋል። የሰዓቱ ዜናችን ቀጥሏል። ወደ ሌሎች ጉዳዮቻችን እናምራ። አንድ የህወሓት ጦር አዛዥ በምዕራብ ኢትዮጵያ መተማ አካባቢ በመከላከያ ሰራዊት በምርኮ መያዙ ተሰምተዋል። ሱዳን የሚገኘው የህወሓት ታጣቂ ኃይል ወይም Army 70 ኮር 1 በሚል ራሱን አደራጅቶ በትናንትናው ዕለት በመተማ በኩል ወደ ኢትዮጵያ ግዛት ለመግባት ሲሞክር በኢትዮጵያ ሀገር መከላከያ ሰራዊት surgical operation በቁጥጥር ስር ሊውል ስለመቻሉ የሀገር ውስጥ የዜና ምንጮች ዘግበዋል። ይህን መረጃ በተመለከተ በዚያው በሱዳን የሚገኝ ጋዜጠኛ ስለማረጋገጡ ምንጮቹ አክለዋል። ይህ ሰርጎ ገብ ኃይል በመከላከያ ሰራዊት ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ ኮሎኔል ገብረ እግዚአብሔር መስፍን ወይንም ወዲ መስፍን በቁጥጥር ስር ስለመዋላቸው ነው የተሰማው። ኮሎኔል ገብረ እግዚአብሔር በውጊያ መሃል ቆስለው በመከላከያ ሰራዊት መያዛቸውን Army 70 የሚባለውና በሱዳን ከሚንቀሳቀሰው ጦር ጋር የሚገኝ የድምፀ ወያኔ ጋዜጠኛ ማረጋገጡን ለማወቅ ችለናል። የኢትዮጵያ ሀገር መከላከያ ሰራዊት ግን እስካሁን ድረስ በጉዳዩ ዙሪያ የሰጠው ማረጋገጫ የለም። ያም ቢሆን ግን ኮሎኔሉ የተያዙት ወደ ትግራይ ክልል ሊሻገሩ ሲሞክሩ እንጂ በውጊያ ላይ አለመያዛቸውን የተመለከተ ማስተባበያም እየተሰጠ ይገኛል። ከሰሞኑ ለኢትዮጵያ መንግስት ቅርብ የሆኑ የመረጃ ምንጮች ኤርትራ በአሰብ በኩል ጥቃት የሚከፈትብኝ ከሆነ በምዕራብ ኢትዮጵያ በኩል የህወሓትን ጦር አስከትዬ ጥቃት እፈጽማለሁ፣ የምዕራቡን ድንበርም ለህወሓት ከፍታለሁ የሚል እቅድ እንዳላት ይፋ አድርገው ነበር። በተጨማሪም አፍሪካን ኢንተለጀንስ ባወጣው ዘገባ አወዛጋቢ አልፋሽጋ Triangle በጠላቶች ዘንድ እንደ ወታደራዊ ኮሪደር ሊያገለግል ይችላል በሚል ስጋት ኢትዮጵያ የሱዳን ጦር አዛዥ በአፍሪካ ቀንድ አዲስ ግጭት ከተቀሰቀሰ ገለልተኛ እንዲሆኑ መልእክት ስለመላኳ ይፋ አድርጎ ነበረ። ይህ ጥያቄ የቀረበው የዛሬ ወር የኢትዮጵያ ከፍተኛ ልዑካን ቡድን ወደ ፖርት ሱዳን ባመራበት ጊዜ ነው። በሰኔ ወር መጨረሻ ቀናት ሁለቱ የኢትዮጵያ ከፍተኛ ባለስልጣናት ማለትም አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድ የተላከላቸውን ደብዳቤ ለጀነራል አብደል ፈታህ አልቡርሃን በጊዜ መቀመጫቸው ፖርት ሱዳን አድርሰው ነበር። የልዑካን ቡድኑ ጀነራል አልቡርሃን በአዲስ አበባና በአስመራ መካከል ግጭት የሚቀሰቀስ ከሆነ ከጠቅላይ ሚኒስትር አብይ በኩል መልእክት ተልኮላቸው ነበር። ከዚህ በተጨማሪም ከ2012 ጀምሮ በሱዳን ሰፍሮ እየሰለጠነ ከሚገኘው የህወሓት ጦር Army 70 ጋር ያለውን ግንኙነት እንዲያቆሙም በጠቅላይ ሚኒስትር አብይ በኩል የተላኩት ልዑካን ቡድን ጥያቄ አቅርቦ ነበር። እንደ አፍሪካን ኢንተለጀንስ ዘገባ ከሆነ የኢትዮጵያ መንግስት ሹማምንት አልፋሽጋ ኤርትራ የጦር መሳሪያና ሎጂስቲክሷን ልታዘዋውርና ኢትዮጵያ ላይ ጥቃት ልትፈጽም ትችላለች የሚል ስጋት አላቸው። አሁን ለብልጽግና መራ መንግስት ዋናው አሳሳቢ ጉዳይ ግዛቱ ወይም መሬቱ መመለሱ ሳይሆን የደህንነት ጉዳይ ነው ያለው የአፍሪካን ኢንተለጀንስ ዘገባ የህወሓት proxy ጦር ኤርትራ አልፋሽጋን ተጠቅማ ሱዳን የሚገኘውን የህወሓት proxy ጦር አስከትላ ወደ ኢትዮጵያ ጥቃት እንዳትፈጽም የማኮላሸት ቁልፍ ወታደራዊና የደህንነት ጉዳይ ስለመሆኑ አስፍሮም ነበር። አምባሳደር ሬድዋን ሁሴንና አቶ ጌታቸው ረዳ ያቀረቡትን ጥያቄ ተከትሎ ጀነራል አልቡርሃን በፖርት ሱዳን በነበረው ስብሰባ ለኢትዮጵያ ልዑካን ቡድን ማረጋገጫ ስለመስጠታቸውም ይፋ ሆኗል። የኢትዮጵያ ጦር በሶማሊያ ያስተላለፈውን ማስጠንቀቂያ ተከትሎ አዳዲስ ወታደሮች ውጥረት ወደ ነገሰባት ከተማ እየተጠጉ ነው ተብሏል። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርብ ከያዙት የድንበር ከተማ በለድሃዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተሰምተዋል። ከተማዋ ቁልፍ የሶማሊያ ድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ስፍራ ነች ተብሏል። ባለፉት ሳምንታት የሶማሊያ ከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ከተማዋን በቁጥጥር ስር አውሏታል። ከፍተኛ የኢትዮጵያ ወታደራዊ መኮንኖችም ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውና የሶማሊያ መንግስት ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎቹ በስፍራው ለሚገኘው የሶማሌ ቋንቋ የቢቢሲ ዜና ምንጭ ተናግረዋል። ይህንን ተከትሎ የጁባላንድ ወታደሮች ስትራቴጂክ ወደሆነችው በሌድ ሀዋ ከተማ ተጠግተዋል። በደቡባዊ ሶማሊያም ውጥረት ነግሷል እየተባለ ይገኛል። በሶማሊያ ፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላይ አባዲ ጅማ ወይንም ሽምቢር በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው አረጋግጠዋል። አስተዳዳሪው ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከከተማዋ የሚወጣ የፌዴራል ጦር የለም ሲሉ ምላሽ ሰጥተዋል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሊያ ግንኙነት እየተሻሻለ አዲስ የኢትዮጵያ አምባሳደር በሶማሊያ በተሾመበት ወቅት ነው። በስፍራው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሰጡትን ትዕዛዝ በተመለከተ አስተዳዳሪው ሲናገሩ ጉዳዩ እውነት ነው። ባለስልጣናት ባሳለፍነው ማክሰኞ የአገር ሽማግሌዎችን ሰብስበው ስለ ጉዳዩ አነጋግረዋቸዋል። በተጨማሪም የሶማሊያ ጦር ቦታውን ለቆ እንዲወጡ የ3 ቀናት ቀነ ገደብ ሰጥተዋል ሲሉ ነው የመለሱት። የጌዶ አስተዳዳሪ የሆኑት አብዱላይ አብዲ ጃማ የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ጊዜ ግብጾች እየመጡ እንደሆነ እንደዚሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንደዚሁም በአካባቢው የሚገኘውን የሶማሊያ መንግስት ጦር የሚመራውን አብዱራሽድ ጃናንን በስም እየጠቀሱ አዳዲስ ወታደራዊ አሰላለፎች እየተፈጠሩ ነው፣ ለቀው ይውጡ ሲሉ ትዕዛዝ ማስተላለፋቸውን አውቃለሁ ባይ ናቸው። የሀገር ሽማግሌዎቹ በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ነው የተናገሩት። የጌዶ ክልል አስተዳዳሪ የሆኑት አብዱላ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ለዜና ምንጮች ተናግረዋል። ወታደራዊ መኮንኖቹ የኢትዮጵያን መንግስት እንደሚወክሉ አናውቅም። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም ስለማለታቸው የቢቢሲ ሶማልኛ ዘገባ ያሳያል። ለዚህ ትዕዛዝ እንደ መነሻ ምክንያትነት የቀረበው የግብፅና ኤርትራ ወታደሮች ወደ ክልሉ እየመጡ መሆናቸውን ተከትሎ ነው። የጁባላንድ ምክትል ፕሬዚደንት ሞሐመድ ሰይድ በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ እንቅስቃሴውን በተመለከተ የኢትዮጵያ ጦር አዛዦች ያስተላለፉትን ትዕዛዝ ደግፈው ቆመዋል። ምክትል አስተዳዳሪ የሰጡትን ሀሳብ አስመልክቶ የጌዶ አስተዳዳሪ የግብፅና ኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አላውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው፣ የውሸት ዜና ነው ሲሉ ማጣጣላቸውን ከዘገባው ተመልክተናል። በጋና ወታደራዊ ሄሊኮፕተር ተከስክሶ የሀገሪቱ የመከላከያና የአካባቢ ጥበቃ ሚኒስትሮች ከሌሎች ስድስት ሰዎች ጋር መሞታቸው ተሰምተዋል። የሄሊኮፕተር መከስከሱ ያጋጠመው በሀገሪቱ ማዕከላዊ ክልል አሻንቲ ነው ተብሏል። የመከላከያ ሚኒስትሩ ኤድዋርድ ኦማኔ በአማህና የአካባቢ የሳይንስና የቴክኖሎጂ ሚኒስትሩ ኢብራሂም ሙርታላ በአደጋ ህይወታቸው ስለማለፉ አረጋግጠዋል። ይህንንም የሀገሪቱ ጦር ዋና አዛዥ ጁሊየስ ዴብራህ ብሔራዊ ሀዘን ሲሉ ገልጸውታል። የጋናው ፕሬዚዳንት ጆን ማሃማ በአፋጣኝ አዲስ የመከላከያ ሚኒስትር እንዲሾምም ማዘዛቸውን የተሰማው ማሃማ የገንዘብ ሚኒስትሩን ካሲል አቶ ፎርሶን የመከላከያ ሚኒስትርነት ቦታውን እንዲሸፍኑ በአፋጣኝ ትዕዛዝ ማስተላለፋቸውን ሮይተርስ ዘግቧል። የጋና ኮሚኒኬሽን ሚኒስቴር እንደገለጸው ከሆነ በትናንትናው ዕለት ጠዋት 3 ሰዓት አካባቢ ከአክራ ተነስቶ ከዋና ከተማ በስተሰሜን ምዕራብ ወደምትገኘው አቡአሲ ከተማ በማምራት ላይ የነበረ ሶስት የበረራ ሰራተኞችና አምስት የሀገሪቱን ከፍተኛ ባለስልጣናት የያዘ Z9 ሄሊኮፕተር በገጠመው የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ህይወታቸው ማለፉን አረጋግጧል። በዚህም አደጋ የሀገሪቱ መከላከያ ሚኒስትር ኤድዋርድ ኦማን፣ የአካባቢ ጥበቃ ሚኒስትሩ ኢብራሂም ሞርታላ መሐመድ፣ ከብሔራዊ ዲሞክራሲያዊ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎች ህይወታቸው ወዲያውኑ እንዳለፈ አረጋግጠዋል። የተቃጠለውን የሄሊኮፕተሩን አካል የሚያሳዩ ምስሎችን በማህበራዊ ትስስር ገጾች ላይ የተሰራጩ ይገኛሉ። የሀገሪቱ ባለስልጣናትም የአደጋውን መንስኤ እስካሁን በይፋ አላረጋገጡትም። የጋና ጦር አዛዥ የሀገሪቱ ሰንደቅ ዓላማም በግማሽ ዝቅ ብለው እንዲውለበለብ ነው ትዕዛዝ የሰጡት። ወደ ዜናችን ሌላኛው ክፍል እናምራ።
የኢትዮጵያ ብሔራዊ ባንክ በህገወጥ የውጭ ምንዛሬ ገበያ ላይ እርምጃ መጀመር መውሰዱን አስታውቋል። ብሔራዊ ባንክ ከኦፊሴላዊ ባንክ ስርዓት ውጭ በህገወጥ የውጭ ምንዛሬ ግብይት ላይ የተሰማሩ ግለሰቦችና የንግድ ተቋማትን ለመቆጣጠር እርምጃ መወሰድ መጀመሩ ነው ይፋ ያደረገው። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት ያልተፈቀደ የገንዘብ ዝውውር ለመግታትና የአገሪቱን የፋይናንስ ስርዓት ለማረጋጋት የንብረት ውረሳን ጨምሮ የማስፈጸሚያ እርምጃዎች የተወሰዱ ይገኛሉ። በተለይ ከተባበሩት አረብ ኤምሬቶች የሚንቀሳቀሱ ህገወጥ የገንዘብ አስተላላፊዎች ላይ የሚወሰደው እርምጃ እንደሚጠናከርም ነው ያስታወቁት። ባንኩ ከዚህ ቀደም በአሜሪካ የሚገኙ አራት የገንዘብ አስተላላፊ ድርጅቶችን ህገወጥ የገንዘብ ዝውውር በማድረግ ከኢትዮጵያ ዲያስፖራ ገንዘብ በማሸሽ ወንጀልም የተከሰሱ ናቸው። ይህንንም ተከትሎ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግዱ ማህበረሰብ ከድርጊታቸው ካልታቀቡ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድም ነው የባንኩ ገዢ ማሞ ምህረቱ ያሳሰቡት። በተጨማሪም የንግድ ባንኮች ለደንበኞች በቂ ምንዛሬ የሚያቀርቡ መሆኑ ነጋዴዎች በህገወጥ ገበያ ላይ እንዳይተማመኑ ገዢው አሳስበዋል። የብሔራዊ ባንኩ ይህን ያስታወቀው የሀገሪቱ የውጭ ምንዛሬ ክምችት ለበርካታ ዓመታት ለመጀመሪያ ጊዜ ወደ 2.7 ቢሊዮን ዶላር ማደጉን ዓለም አቀፍ የገንዘብ ተቋም IMF ካወጀ በኋላ ነው። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።